ሰላማችሁ ይብዛ በያላችሁበት። ዛሬ ደግሞ ይዤላችሁ የመጣው ቀለል ያሉ የአማርኛ የሰላምታ አረፍተ ነገሮችን፣ ቃላቶችን እንዴት አድርገን በእንግሊዝኛ መጻፍ እንችላለን የሚለውን ነው። ስለዚህ ከኔ ጋር አብረን እናያለን። እናንተም እስክሪብቶና ወረቀት ይዛችሁ አብራችሁ ጻፉ ማለት ነው። ሰላም ከሚለው ብንጀምር ሰላም SELAM ሰላም ሰላም ብዙ ጊዜ የምንጠቀማት ቃል ናት ማለት ነው። ሰላም። ከዛ ቀጥሎ እንዴት ነሽ፣ እንዴት ነሽ፣ እንዴት ነሽ ENDET እንዴት NESH ሽን ለመጻፍ SH ባለ ሁለቶች ፊደል እንደ አንድ ድምፅ ናቸው እዚህ ጋር ማለት ነው። እንዴት ነሽ። ስለዚህ ስትጽፉም ስታነቡም እንዴት ነሽ ብላችሁ እንትን ማለት ትችላላችሁ ማለት ነው። ከዛ አለሁ ሰላም ነው። ALE ሁን ለመጻፍ HU SE ላን ለመጻፍ LA ምን ለመጻፍ ም አለው ሰላም ነው። Okay፣ ስራ እንዴት ነው? ስራ እንዴት ነው ብዬ መጻፍ ብፈልግ ደግሞ SRAENDET ስራ እንዴት NEW ስራ እንዴት ነው? Okay፣ ስራ በጣም አሪፍ ነው። ስራ በጣም አሪፍ ነው። SRABE ጣን ለመጻፍ ደግሞ TA በጣም ARIF አሪፍ ነው። በጣም አሪፍ ነው። ስራ በጣም አሪፍ ነው። ሰላም እንዴት ነህ? ሰላም እንዴት ነህ? SELAMENDET እንዴት ነህ ለወንድ ማለት ነው። ሰላም እንዴት ነህ? አሁን ደግሞ ለሴት ሰላም እንዴት ነሽ ብዬ ልጻፍ። ሰላም እንዴት ነሽ? SELAM ከላይ የጻፍነው ነው። እንዴት ነሽ በአንድ ፊደል ብቻ ነው የሚለያዩ። ሽን ለመጻፍ እዚህ ጋር SH እንጠቀማለን ማለት ነው። ሰላም እንዴት ነሽ? Okay፣ እዚህ ጋር ስራ እንዴት ነው የሚለው በድጋሚ ነው፣ ይቅርታ በስህተት ነው። ስራ እንዴት ነው? ያው ቢደገም ችግር የለውም። ስራ እንዴት ነው? SRAENDET ነው የሚለውን ደግሞ NEW ስራ እንዴት ነው? ቤተሰብ ሰላም ናቸው ብዬ መጻፍ ብፈልግ ቤተሰብ ሰላም ናቸው። ቤተሰብ የሚለውን BETESEB ቤተሰብ፣ SELA ሰላም ናቸው የሚለውን ደግሞ NACHEW ናቸው። Okay፣ እንዴት ዋልክ? እንዴት ዋልክ? እንዴት ዋልክ የምትለዋን ለመጻፍ ደግሞ እንዴት የምትለዋን ብዙ ጊዜ ደጋግመናታል። ይችን እንደምሸመድዷት እርግጠኛ ነኝ ማለት ነው። ENDET እንዴት፣ ዋል ለመጻፍ WA፣ ልን ለመጻፍ L፣ ክን ለመጻፍ ደግሞ K እንጠቀማለን።
እንዴት ዋልክ? Okay። እንዴት አደርክ? እንዴት አደርክ? ENDET እንዴት አደርክ ብለን ለመጻፍ ደግሞ ADERK እንዴት አደርክ። Okay። አሁን ደግሞ እንዴት አደርሽ ለሴት ሲሆን እንዴት አደርሽ ENDET እንዴት አደርሽ ADER ሽን ለመጻፍ SH እንዴት አደርሽ። ደህና እደሪ፣ ደህና እደሪ፣ ደህና እደሪ ብለን ለመጻፍ ደግሞ DEHNA ደህና EDER